በመርሃ ግብሩ ላይ የተገኙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ለአፍሪካ ነጻነት፣ ሰላምና መረጋጋት ያደረገችውን አስተዋጽኦ አብራርተዋል። ኢትዮጵያ ለራሷ ብሎም ለመላው አፍሪካ ነጻነትና የፓን አፍሪካኒዝም እንቅስቃሴ የማይረሳ ተጋድሎ ያደረገች ሀገር መሆኗንም ገልጸዋል። በተለያዩ የአፍሪካ ሀገራት የሰላም አስከባሪ ኃይል በማሰማራት ሰላምና መረጋጋት በመፍጠር ግንባር ቀደም ሀገር መሆኗንም አምባሳደር ዲና አስረድተዋል።
ኢትዮጵያ ለነጻነት ያደረገችውን አስተዋጽኦ ከግምት በማስገባት በተለያዩ የዓለም ክፍሎች የተቀጣጠለውን ፓን አፍሪካዊ ንቅናቄ የኢትዮጵያ ጉዳይ ያማከለ ወደኋላ ለአፍሪካ ሰላምና መረጋጋት ባላገሩ ኢትዮጵያዊ፣ ኢትዮጵያዊ ማለት ነው፣ በኮንጎ፣ በላይቤሪያ፣ በብሩንዲ፣ በሩዋንዳ፣ ዛሬም በደቡብ ሱዳንና በሶማሊያ ከፍተኛ ተጋድሎ አድርጓል፣ እያደረገም ነው ያለው። አፍሪካን ከተቀሩት የዓለም ሀገራት ጋር በተለያዩ መስኮች ለማስተሳሰር በተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማት አገራችን ገንቢ ሚና ተጫውታለች።
በደቡብ አፍሪካ ስዌቶ የወጣቶች እንቅስቃሴ መሪ ሎንታታ ላክስ በጥበብ ምሽቱ ላይ ባደረጉት ንግግር ኢትዮጵያ አፓርታይድን በመታገል ደቡብ አፍሪካ ጎን በመሰለፍ የነበራት የላቀ ሚና አንስተዋል። ኢትዮጵያ ለሰላም፣ ለነጻነት ስትል ከጥንት እስከ ዛሬ የጸና አቋም ይዛ የምትታገል የነጻነት አውራ መሆኗን ገልጸዋል። በመሆኑም አሁን ላይ የኢትዮጵያን የነጻነት ታሪክ ለማጉደፍ በእጅ አዙር ቅኝ አገዛዝ ስር ለመዋል የሚሰሩ ኃይሎች ለመመከት አፍሪካውያን በጋራ መቆም አለብን ብለዋል።
I'm here to fight a fight that is necessary to be
እዚህ ያለሁት አያቶቼ የሚጠብቁብኝን አደራ ለመወጣት ነው። ምክንያቱም አያቶቻችን በጋራ እንድንዋጋ ይጠብቃሉና። ኢትዮጵያ ከደቡብ አፍሪካ ጎን ሆና አፓርታይድን እንደተዋጋች ሁሉ አሁን ደግሞ በተመሳሳይ በጋራ መቆም አለብን። አሁን ባለንበት ክፍለ ዘመን የእጅ አዙር ቅኝ አገዛዝን አንፈቅድም። ኢትዮጵያ በአፍሪካ አህጉር ብቸኛ ቅኝ ያልተገዛች ሀገር ሆና መቀጠል ይኖርባታል።
That's not colonized remains to be Ethiopia.
የውጭ ኃይሎች የውስጥ አማጽያንን በመደገፍ የኢትዮጵያን ሕልውና አደጋ ላይ ለመጣል እየተንቀሳቀሱ መሆኑን የጠቀሰው ላክስ የአፍሪካ እናት የሆነችው ሀገር ለማፍረስ ሲያሴሩባት በጋራ ልንመክት እንጂ ዝም ልንል አይገባም ብለዋል።
All they want is destruction, not to build Ethiopia.
የሚፈልጉት ኢትዮጵያን ለመገንባት ሳይሆን ለማውደም ብቻ ነው። አሸባሪ ቡድን ተቆጣጥሮት በነበረ አካባቢ ሂዳችሁ ሴቶችን ለአፍታ ብታናግሩ ይህን አይነት መልስ ታገኛላችሁ። ይችኛዋ ልጄ 10 ዓመቷ ነው። ሌላኛዋ ደግሞ 8 ዓመቷ ነው። ልጆቼ ሶስት ወንዶች እየተፈራረቁ ሲደፍሩኝ ይመለከቱ ነበር። እነዚህ አሸባሪዎች የፈጸሙት ድርጊት በኢትዮጵያ ምድር ተፈጽሞ የማያውቅ አስነዋሪ ተግባር ነው።
This country called Ethiopia.
ጋናዊቷ ሞዴል ዶክተር ሴተር አብራ ኖርግቤ በኢትዮጵያ ላይ የሚሸረበውን ሴራ ለማክሸፍ መላ አፍሪካውያን በጋራ መቆም አለብን ብላለች። ከኢትዮጵያ ጎን መቆም ማለት የአፍሪካውያንን የአንድነትና ሰላም ማስጠበቅ ነው ስትልም አብራርታለች።
We have to stand together as Africans.
እንደ አፍሪካዊ በጋራ መቆም አለብን። ከኢትዮጵያ ወንድሞቻችን ጎን መቆም አለብን። ኢትዮጵያውያንም ከአፍሪካውያን ወንድሞቻቸው ጎን መቆም አለባቸው። በዚህ መንገድ ብቻ ነው የአፍሪካን አንድነትና ቅርስ መጠበቅ የምንችለው።
Heritage as Africans.